ሰላም ኢትዮጵያ።
በጣም ደስ ይላል። በአሁኑ ጊዜ ስማቸው በጉልህ ከሚጠቀሱ የዘፈን ገጣሚያን አንዱ ነው። ከወጣት እስከ አንጋፋዎቹ ጋር ሰርተሃል። የዳዊት ጽጌ አልበም ላይ ልቤ ሰው ይወዳል፣ እትቱ፣ ደሳለኝ፣ ውዴ ውዴ ያንተ ስራዎች ናቸው አይደል?
አዎ።
አንድ ተጨማሪ ያለ ከዚህ ሌላ የሀገሩ ዘፈን ላይ?
አዎ፣ ለውዲቷ የሚለው የጥላሁን ላይ እሱ መነሻው ላይ፣ መነሻው ያው የጥላሁን ነው።
ለውዲቷ ገሰሰ፣ አዎ። የጥላሁን ነው።
አዎ፣ ቀርጾት ታሪክሽን ሲመሰክር ድንጋይ፣ ማንነቴን ክጄ ላንቺ አንሼ ብታይ፣ ከእድሜ ከህይወቴ ሰስቼ ብነሳሽ፣ ይራቀኝ ሰውነት ልርገፍ እንደ ጤዛሽ ከሚለው ጀምሮ ያለው ግጥም የኔ ነው። ከዛ ውጭ ደግሞ ዜማም ተጨማሪ ዜማም ደግሞ አለኝ።
ዜማም አለ እዛ ያለ።
አዎ።
አዎ። ብዙ ጊዜ ግን በገጣሚነት ነው የምናነሳ፣ ዜማዎች እንዳሉ አውቃለሁ። በዚህ አጋጣሚ ያው ብዙ ሰው የሚያውቃል ብዬ አስባለሁ። ግን ከዳዊት ጽጌ ጋር ይህ አጋጣሚ ተፈጥሮ እነዚህን የመሰሉ ስራዎች እንዴት ልትሰሩ ቻላችሁ?
አንደኛ ዳዊት ጎበዝ ነው። አብረው ብትሰራ በጣም ደስ የሚልህ ሰው ነው። በነገራችን ላይ እነ ትቱንና እነ ደሳለኝንም እኔ ከዳዊት በፊት ነው የሰራ ነው ካቤ ጋር።
ዳዊት መጥቶ ነው የረዳቸው።
አዎ። እና ከዛ በኋላ ደግሞ ሌሎችንም ስራዎች አብረን ሰራን። ብዙ ነው የሰራ ነው። አልበሙ ላይ የተካተቱት እነዚህ ሆኑ እንጂ ሌሎችም ተጨማሪ ስራዎች ሰርተን ነበር። ከዛ ውጭ ደግሞ አንዳንዴ ኮከብህ ይገጥማል፣ መንፈስህ ይገናኛል። ስራ ላይ ስትሆን አብረህ ብዙ ጊዜ ስታሳልፍ እና የነበሩት ጊዜያቶችም መልካም ስለነበሩ ጥሩ ጥሩ ስራዎች እንድንሰራ አድርጎናል።
ምነው የተሰኘ የታምር ግዛው ነጠላ ዜማ ያው ስራው ግጥሙ ያንተ እንደሆነ ይታወቃል። ዜማ አንተ ነው ነው መሰለኝ።
አዎ።
ከዚህ በተጨማሪም የአልበሙ ፕሮዲሰር ነው ይመስለኛል። እንደዛ የሚል ነገር አንብቤያለሁ።
አዎ።
አይደለ? የአልበሙ ፕሮዲሰር።
አዎ፣ የምነዋ ላይ ፕሮዲሰር ነኝ።
ፕሮዲሰር ነው።
የ single
ወደፊት የምትሰሩት አልበም ላይስ?
አልበሙ ላይ አዎ ፕሮዲሰር ነኝ።
ፕሮዲሰር ነው።
ከታሜ ጋር ሆኜ።
ከታምሩ አማረ ጋር።
ከታምሩ አማረ ጋር ሆኜ፣
ከታምሩ አማረ ጋር። እንዴት እየሄደ ነው? አሁን ብዙ ሰው በተለይ ከነጠላ ዜማ በኋላ በጣም እየጠበቀ ነው እና እንዴት እየሄደ ነው? እንዴት ነው አልበሙ እየተጠጋ ነው?
አዎ፣ ብዙ ጊዜ እዚህ ሀገር አልበም እንዴት ነው ስትል አዎ ይወጣል፣ ነሐሴ ይወጣል፣ መስከረም ይወጣል ምናምን ትላለህ። እንደ ነዳጁ ነው፣ እንትን ይላል፣ አዎ፣ አታውቀውም ማለት ነው ካሉት ሁኔታዎች አንተ ብቻ የምትወስነው ስላልሆነ።
ይቆያል።
ነገር ግን በያዝነው schedule መሰረት አሁን በቅርቡ የሚመጣው አመት ጀምሮ በቅርቡ እንትን አሁን already final እያደረግን ነው አልበሙን። ሌሎች ስራዎች ነው ከእንግዲህ የሚቀሩ፣ እንግዲህ ከፈጣሪ ጋር እንደዛ እናደርሳለን።
ስለዚህ የታምር ግዛውን አልበም ከአዲስ ዓመት በኋላ ልንጠብቀው እንችላለን ማለት ነው።
አዎ።
አጋጣሚ በአልበም ደረጃ የብስራት ሱራፌል አልበም፣ የቤት ስራ ነጠላው ዜማውን ጨምሮ ብትን ብትን፣ የዚጊዛግ አልበም፣ ብዙ አልበም እና ነጠላ ዜማዎች ላይ ጽፋል። አሁንስ ምን አዲስ ነገር እንጠብቅ ከአልበሞች? አሁን ወደፊት የሚመጡ ላይ ብዙ ሰዎች ከአንተ ጋር የሰሩ ነው ብዬ አስባለሁ እና ምን እንጠብቅ? አለ ወደፊት
ምንም ያው የተለመዱትን ስራ
ወደፊት የሚመጡ ከአዳዲስ ሰዎች ጋር ከነዚህ ሰው ጋር እየሰሩ ነው የምትለው ሰው አለ?
አዎ፣ ብዙ እየሰራው ነው። እውነት ለመናገር ብዙ already ያው ሌላ ትርፍ ስራም የለኝም። ስራ ይሄ ነው። ቀንም ሌሊትም የምሰራው ይሄንኑ ነው።
የሙሉ ጊዜ ገጣሚ።
አዎ፣ የሙሉ ጊዜ ስለሆንኩኝ አዳዲስ ከሚመጡት ጋርም ከአንጋፋዎቹ ጋርም እየሰራሁ ነኝ።
ከአንጋፋዎቹ
እንግዲህ ያው ከከሌ ከሌ ከሌ እንዳትል ደግሞ መቼ እንደሚወጣ የማታውቀውም ስራውን sure ሆነህ ስለማትናገር ለዛ ነው እንጂ ከብዙዎቹ ጋር እየሰራሁ ነው።
በጣም አሪፍ። እሺ፣ የምትወደው መጽሐፍ?
ከሀገር ውስጥ ወይስ?
ደስ ካለ ከሀገር ውስጥ ከውጭ በቃ ይሄ መጽሐፍ የምትለው አለ?
አዎ።
ምን?
አንድ ነጥዬ አንድ ብቻ ብዙ ጊዜ ይከብደኛል። የተወሰኑ
አንድ ከሀገር ውስጥ አንድ ከውጭ እናድርገው።
ከውጪ 1984፣ 1984 የጆርጅ ኦርዌል።
Okay እሺ፣ ከሀገር ውስጥ?
ከሀገር ውስጥ አስጠፋብኝ። እንዴት ነው የምታየው?
እሺ፣ የሆነ ብዙ ጊዜ ወይም ቅርብ ጊዜ ያነበብከው መጽሐፍ አለ? ምንድን ነው?
አፍ የአዳም ረታ።
የአዳም ረታ። ከስለ መጽሐፍ ካነሳን አይቀር የልደቱ አያሌው መጽሐፍ ላይ፣ መጨረሻ ላይ ያወጣው መጽሐፍ ላይ ጦር ይሰበቃሉ የጋሻ በሌለ ሰው ተብሎ እንደ quotation ገብቶ ነበር። ስለ ልደቱ አስተያየት የሰጠ ሰው ይሁን አንድ ሰው ብቻ ጽፎት ነበር። አይተዋል እሱ ነገር?
መግቢያ አይቼዋለሁ።
ግን አጋጣሚው አንተ ከጻፍከው ግጥም ጋር እና የተገለጸበት መንገድ አብሮ የሄደ ሆኖ አግኝቷል ወይስ?
ምን መሰለህ፣ አንተ አንድ ስራ ከአንተ ሲወጣ ለምሳሌ እኔ እንደ ገጣሚ የሆነን ስሜት ለመግለጽ ሞክሬያለሁ። ግጥም ማለት በንግግር በሌላ ስነ ጽሁፍ የማትገልጻቸው ስሜቶች ናቸው በብዛት። ስለዚህ ክፍት ይሆናል ብዙ ነገር ለመናገር ማለት ነው። አንዳንዱ normally አንተ ሳታስብ ያልከውንም ቅኔ ነው ሊልህ ይችላል። ለምሳሌ ደሳለኝ ላይ አንድ የ9 ዓመት የዘጠነኛ ክፍል ተማሪ ወይ የስምንተኛ ክፍል ተማሪ የመስከረሟን ፀሐይ ነው ወይ አፈረች ያልከው ምናምን እንደዚህ ብሎኛ ቃል ባላየህበት የሚያይ ሰው ይኖራል እና ለህዝብ እስከወጣ ጊዜ ድረስ ማንም እንደፈለገ ሊጠቀመው ይችላል እንደገባው። ይሄ እኔ እንደዚህ ስላልኩኝ ብለህ ቃል ኪዳን አስገብተህ አይደለም የምታወጣው።
አንተ ምንም ችግር የለብህም በምንም መንገድ
በፈለገ መንገድ ቢገልጸው ማለት ነው። ስለዚህ እሱ በተሰማው ስሜት ልክ እዛ ጋር ስለ ልደቱ መናገር የፈለገው ነገር ላይ ይሄ ነገር ይገልጽልኛል ብሎ ያንን ነገር ተጠቀመ።
አይተዋል ግን እንዳጋጣሚ?
አይቼዋለሁ።
እንደ አጋጣሚ ለአንተ ያለን ጥያቄ ጨርሻለሁ። ግን አሁን ደግሞ በሰላም ኢትዮጵያ ላይ የሁለት ሰው ሰዓት የሚባል አለ። የተመረጡ ሁለት ሰዎች አጠር ያለ ጥያቄ ለናትናኤል ግርማቸው ይጠይቃሉ ማለት ነው። እና ለናትናኤል ግርማቸው ጥያቄ ላለው ሰው እድል እሰጣለሁ ማለት ነው።
እሺ፣ ናትናኤል በጣም የማደንቅህ ገጣሚ ነህ። ግጥሞችን በጣም ነው የምወዳቸው። ጥያቄ ምንድን ነው? ወጣትነት ለአብዛኞቻችን ከባድ ነው። በወጣትነት እድሜ successful መሆን ማለት በጣም ቀላል ነገር አይደለም እና challenge ያደረገህ ነገር ነበር ማለት የሆነ ሰዓት ላይ ይሄ ነገር በጣም ከብዶኝ ነበረ፣ ግን በእንደዚህ አይነት መልኩ ነው የተወጣሁት የምትለው ማለት ለወጣቶች እና በዚህ እድሜ ስኬታማ መሆን ለምንፈልግ ሰዎች በጣም ትምህርት የሚሆን ነገር ነው እና ይሄ ነገር ፈትኖኝ ነበረ፣ እንደዚህ ነው ያለፍኩት የምትለው ነገር ካለ ወይም የሆነ የህይወትህ መርህ የሚሆን ነገር ካለ ብትነግረን። አመሰግናለሁ።
እሺ።
እኔ እድለኛ ነኝ እንደውም በዚህ ብዬ አስባለሁ። ምክንያቱም በጣም ብዙ ሰዎች በእንደዚህ አይነት ጉዳይ system ኡ እንደ ሙዚቃ ላይ ስላለው እንደ ሙዚቃ system ኡ በጣም ከባድ ነው፣ የሀገራችን የሙዚቃ ኢንዱስትሪ ማለት ነው። እዛ ውስጥ አልፎ ገብቶ ጥሩ ነገሮችን መስራት መቻል ማለት በጣም እድለኝነት ነው። በዚህ ጊዜ ነው ምልክ። ምክንያቱም በሌሎቹ በብዙዎቹ ሰዎች አየዋለሁ። በጓደኞቼ፣ በተወሰኑ ጓደኞቼ በጣም ጎበዝ ልጆች አሉ። ከኔ በላይ በጣም ብዙ የሚጽፉ ሰዎች አሉ። ግን አንዳንዴ እድለኝነትም ይጠይቃል እንደዚህ አይነት ነገር ይመስለኛል። እኔ አላቅም። ቶሎ ነው ነገሮች የሆኑልኝ። Already ፈለግኩኝ እዚህ ነገር ውስጥ በአጋጣሚ ነው የገባሁት። በአጋጣሚ ከገባሁ በኋላ አዎ ረጅም ጊዜ ፈልጌው ስላልኖርኩኝ ያንን ነገር ለማግኘት ያገኘሁት በጣም ብዙ የደከምኩት ድካም የለም። ባይሆን ስራውን ከጀመርኩ በኋላ ግን እጅግ አድካሚ ነው። በጣም ትዕግስት ይፈልጋል። እንቅልፋችንን አጥተን ነው የምናድረው። 5 ደቂቃ ላይ ወጥቶ ሲታይ አይደለም ዘፈን እንደምታየው አይደለም። በጣም አንድ ዘፈን አንድ ግጥም ሰርተህ ለአንድ ዘፈን በብዛት ዜማ ላይ ነው የሚሰራው በአሁኑ አሰራር እና ሰርተህ እስከ ስቱዲዮ ባለው እስኪወጣ ባለው ስራ ውስጥ በጣም አድካሚ እንቅልፍ አልባ ሌሊቶችን ታሳልፋለህ። ብዙ የእርምት ጊዜም ታሳልፋለህ እና ስትወጣ እንከን እንደምታወጣለት አይነት አይደለም። ይሄ እዚህ ጋር እንዲህ ቢሆን እንዲህ ቢሆን እንደምትለው አይደለም እና ያንን ጥንካሬ ሁልጊዜ ስራ ላይ መገኘት፣ ሁልጊዜ አለመድከም፣ ለትንንሿ ነገርም ትኩረት መስጠት I think ጥሩ ነው ብዬ አስባለሁ እንደ ወጣት።
ጨርሻለሁ። ለተመልካቾች ሙዚቃ ጋብዝልኝ ብለህ ምን ትጋብዝልኝ? ከአንተ ዘፈን ሊሆን ይችላል፣ ከሌላ ሰው ዘፈን ሊሆን ይችላል።
የኢዮብን ማን ያውቃል ዓለምን።
ለምን መረቀው?
እወደዋለሁ።
ስለዚህ በኢዮብ
ግጥምና ዜማውን ጊዲን ኤርሚያስ ታደሰ።
ጊዲ የሰራው? ማን ያውቃል ዓለምን። ስለዚህ በኢዮብ መኮንን ዘፈን ነው የምንለያየው።
የምወደው ዘፈን።
ናቲ እኔ ጨርሻለሁ። ማለት የምትፈልገው ካለ እድል ልስጥ። እድሉን ሰጠኝ፣ እድል ልስጥ አልኩህ። ነገር አምጥቼ እድል ልስጥ አልኩህ።
ማለት የምፈልገው ነገር ያው የለም። አመሰግናለሁ። አንተም ለጉትጉታም ለሰላም ኢትዮጵያ ታስፈልጋለህ ብለህ ስለጠራኝ ከነ ስሙ ከነ ርዕሱ ደስ ይላል ፕሮግራሙ እና ክብረት ይስጥልኝ ነው የምለው። ሌላ ነገር ብዙ የምለው የለም።
በጣም በጣም ነው የማመሰግነው። በእኔ በኩል ናቲን እንግዳ አድርጌ ስጋብዝ እድለኝነት ነው የሚሰማኝ። ምክንያቱም ከመቀራረብም ውጪ ለዚህ ሀሳብም ብዙ አስተዋጽኦ ያለው ወንድሜ ነው። በጣም አመሰግነዋለሁ። አክብራችሁ በጭብጨባ እንድትሸኙልኝ።
ሰላም ኢትዮጵያ።